ከሚያቀርቡት አገልግሎት ውስጥ artificial intelligence ን በከፍተኛ ደረጃ አሰባጥረው ጥቅም ላይ ከሚያውሉ መካከል የፋይናንስ ተቋማት ይጠቀሳሉ። ሞርዶር ኢንተለጀንስ የተባለ የገበያ ጥናት ተቋም በ2021 እንደ አውሮፓውያን አቆጣጠር artificial intelligence በገንዘብ ነክ ቴክኖሎጂዎች ገበያ ውስጥ ያለው ድርሻ የተመለከተ መረጃ ይፋ አድርጓል። በመረጃው መሰረት artificial intelligence በአውሮፓውያኑ 2020 በዘርፉ ከነበረበት 7.91 ቢሊዮን የአሜሪካ ዶላር በ2026 ከፍተኛ እድገት በማሳየት 26.67 ቢሊዮን እንደሚደርስ ትንበያውን አስቀምጧል። Artificial intelligence ዘርፉን በምን መልኩ እየቀየረው እንደሚገኝ ጥቂት ማሳያዎችን እንመልከት። ጠንካራ ደህንነት። ዘርፉ በተደጋጋሚ ከሚፈተንባቸው ተግዳሮቶች መካከል የሳይበር ጥቃትና የመረጃ ምዝበራዎች ይጠቀሳሉ። ይህን በመቅረፉ ረገድ artificial intelligence የተለያዩ አማራጮችን እያቀረበ ይገኛል። ለአብነትም የባንክና መሰል ተቋማት ደንበኞች የሚጠቀሙባቸው ገንዘብ ነክ መተግበሪያዎች በቀላሉ እንዳይሰበሩ የፊትና የድምፅ እወቅ ወይም facial and voice recognition የ artificial intelligence ውጤቶች ጥቅም ላይ እየዋሉ ነው። Chatbot። ባንክን በመሳሰሉ የማያቋርጥ የደንበኞች ጥያቄን በጥሪ ማዕከሎቻቸው ለሚያስተናግዱ ተቋማት በ artificial intelligence የሚታገዙ የውይይት ሮቦቶች የስራ ጫናን በመቀነስና የደንበኞችን እርካታን በመጠበቅ ረገድ ሚናቸው ጉልህ ነው። Chatbot ኦች ከአገልግሎት ፈላጊዎች ለሚቀርቡ ተደጋጋሚ ጥያቄዎች ያለመሰልቸትና ያለምንም የሰዓት ገደብ በማስተናገዱ በተቋሙና ደንበኞቹ መካከል ያለውን ግንኙነት ያጠናክሩታል።